አብራችሁን ቆዩ ተመልካቾች። በኢትዮጵያ ሴቶች ከፍተኛ ሊግ 13ኛ ሳምንት ዛሬ ረፋድ ወላይታ ድቻ ከለሚ ኩራ ጋር ነጥብ ተጋርቷል። የውድድሩ 13ኛ ሳምንት እሁድ ዕለት በተደረጉ ሶስት ጨዋታዎች ነበር የተጀመረው። በመጀመሪያው ቀንም አዲስ ከተማ ክፍለ ከተማ፣ ሸገር ከተማና ኢትዮጵያ ስፖርት አካዳሚ ሙሉ 3 ነጥብ የወሰዱ ክለቦች ናቸው። ትላንት ደግሞ ፋሲል ከነማ በይርጋ ጨፌ ቡና ተረቷል። ጥሩነሽ ዲባባ አካዳሚ አቃቂ ቃሊቲን አሸንፎ ድል ካደረጉ ክለቦች መካከል ተገኝቷል። ውድድሩ ዛሬ የ13ኛ ሳምንት የመጨረሻ ጨዋታዎችን ሲያከናውን ረፋድ ላይ ወላይታ ዲቻና ለሚ ኩራ ያለ ግብ አቻ ተለያይተዋል። ቀን 10 ሰዓት ሲሆን ደግሞ የ13ኛ ሳምንት መርሃ ግብር መቋጫ የሆነው ጨዋታ በንፋስ ስልክ ላፍቶ ክፍለ ከተማና በቅዱስ ጊዮርጊስ መካከል ይደረጋል። መድረኩን ሸገር ከተማ በ36 ነጥብ ሲመራ፣ ኦራ አፋፉሪ ደግሞ እስካሁን ምንም ነጥብ ማግኘት ያልቻለ ቡድን ነው። የ17ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ ሲጀምር መቀለ 70 እንደርታ ከአርባ ምንጭ ከተማ እንዲሁም አዳማ ከተማ ከሻምፒዮን ኢትዮጵያ ንግድ ባንክ ጋር ይጫወታሉ። ተከታታይ ድሎችን በማስመዝገብ ወቅታዊ አቋማቸውን እያሻሻሉ የሚገኙት ክለቦች የሚገናኙበት መርሃ ግብር ደግሞ ተጠባቂ ሆኗል። መቀለ 70 እንደርታ በ21 ነጥብ ሰባተኛ ደረጃ፣ አርባ ምንጭ ከተማ ደግሞ በ22 ነጥብ ስድስተኛ ደረጃ ላይ ሆነው ነው ጨዋታቸውን የሚያደርጉት። በ16ኛ ሳምንት መቀሌ አዳማ፣ አርባ ምንጭ ደግሞ ወላይታ ዲቻን አሸንፈው መምጣታቸው ዛሬ የሚገናኙበትን ጨዋታ እንዲጠበቅ አድርጎታል። ቀን 9 ሰዓት ሲል በሚጀምረው መርሃ ግብር በመቀለ 70 እንደርታ በኩል ሸሪፍ መሐመድ በቅጣት ምክንያት የማይሰለፍ ተጫዋች ነው። የአብስራ ተስፋዬ፣ መናፍ አወል፣ አሸናፊ ሀብቱና አማኑኤል ልዑል በጉዳት ምክንያት የማይሳተፉ ተጫዋቾች ናቸው። በአርባ ምንጭ ከተማ በኩል ሳሙኤል አስፈሪ፣ አበበ ጥላሁንና አሸናፊ ተገኝ አሁንም ከጉዳታቸው አላገገሙም። በፍቅር ግዛውም በህመም ምክንያት ከጨዋታው ውጭ ነው ተብሏል። ቀን 12 ሰዓት ሲሆን አዳማ ከተማ ከኢትዮጵያ ንግድ ባንክ ጨዋታቸውን ይጀምራሉ። ከወራጅ ቀጠናው ለመራቅ ድል ማድረግ የሚጠበቅባቸው ቡድኖች የሚገናኙበት ጨዋታ ጠንካራ ፉክክር ይደረግበታል ተብሎ ይጠበቃል። ቡድኖቹ በሊጉ 34 ጊዜ የተገናኙ ሲሆን ባንክ 17 ጊዜ በማሸነፍ የተሻለ ክብረ ወሰን ይዟል። አዳማ ከተማ አራት ጨዋታ ሲያሸንፍ በ12 ጨዋታዎች ደግሞ አቻ ተለያይተዋል። ንግድ ባንክ 56 ጎሎችን ሲያስቆጥር አዳማ ከተማ ደግሞ ንግድ ባንክ ላይ 29 ጎሎችን ማስቆጠር ችሏል። እንደ ሀገር በእግር ኳሱ ተጨባጭ ለውጥና እድገት ለማምጣት ክለቦች ከመንግስት በጀት ተላቀው ራሳቸውን መቻል እንዳለባቸው በታውሰን ዩኒቨርሲቲ ተባባሪ ፕሮፌሰር የሆኑት ዶክተር ጋሻው አብዛ ተናገሩ። የክለቦች ፈቃድ አሰጣጥ መመሪያ አለመተግበር በእግር ኳሳችን እድገት ላይ ተጽዕኖ ማሳደሩም ተገልጿል። ባዘው መኮንን።
ዶክተር ጋሻው አብዛ በአሜሪካ ታውሰን ዩኒቨርሲቲ ተባባሪ ፕሮፌሰር ናቸው። በአሜሪካና በአውሮፓ በሚገኙ ታላላቅ ዩኒቨርሲቲዎች ጥናትና ምርምሮችን በማድረግ እንዲሁም በስፖርት ቢዝነስና አስተዳደር በማማከርና በማስተማርም ይታወቃሉ። የአፍሪካ ግራንድ ራን መስራችና ዳይሬክተርም ናቸው። ዶክተር ጋሻው አብዛ ያላቸውን እውቀትና ልምድ በመጠቀም በሀገራችን ስፖርት ላይ ሰፊ ተሳትፎ ያላቸው ሲሆን ከ2 ዓመት በፊት የኢትዮጵያ ፕሪምየር ሊግን በሚመለከት ጥናት አጥንተው በመጽሐፍ መልክ ለፕሪምየር ሊጉ share company አስረክበዋል። ዶክተር ጋሻው በፕሪምየር ሊጉ share company በኩል ጥናቱን የመተግበር ጅምሮች ቢኖሩም የጥናቱ አብዛኛው ክፍል ግን ገና አልተነካም ይላሉ።
የእኛ ጥሩ ጥናቱ መረጃና ማስረጃ ላይ ወደ አምስት ቋቶች ተጠቅመን እና የተጠቀምነውና ቆየም ዘገየም ቶሎ አለም የመተግበሩ ነገር የግድ የሚል ነው። እየተገበሩት ነው ወይ? አዎ። መተግበር በሚገባው ፍጥነትና መተግበር ከሚገባቸው ጉዳዮች በሙሉ አድርሰዋል ወይ? ብዙ ይቀራል፣ ግን የሚበረታታ ነው። በመልካሙ አየዋለሁ።
ከአደረጃጀት አኳያ ቡድን እንጂ ክለብ የለንም የሚሉት ዶክተር ጋሻው አብዛ የሀገራችን እግር ኳስ ያለውን ሰፊ ሀብት መጠቀም እንዳልተቻለም ገልጸዋል።
መገናኛ ብዙኃን የመብት ሽያጩን ብናይ የኢትዮጵያ ፕሪሚየር ሊግ ጥሩ ጅምር አለው። መጀመር ሳይሆን የማስቀጠሉ ላይ ነው ጥያቄው ቁጥር አንድ። በቲኬት ሽያጭ ካየን ደግሞ ትኬት ሽያጭ በአሁን ጊዜ የምናካሄደው እኛ አሜሪካን ሀገር ላይ ዛሬ 100 ዓመት የሚካሄድበት አካሄድ ነው። Sponsorship ን ብናይ sponsorship በኢትዮጵያ በሀገራችን ውስጥ እንደ እርጥባን ነው የሚቆጠረው፣ እንደ ቢዝነስ አይቆጠርም። እንደገናም ደግሞ ወደ የስም መጠሪያዎችን ብታይ በሰሜን አሜሪካ 95% የሚሆኑት ስቴዲየሞች የድርጅት ስም ነው ያላቸው። ለምን አዲስ አበባ ስቴዲየምን ዳሸን ባንክ ስቴዲየም ብለህ ነው፣ ዳሸን ባንክ የራሱን እገዛ አያደርግም። በዚህ ረገድ ስታይ ያልተነካ ነው። ብዙ እርምጃ፣ ብዙ ጉዞ፣ ብዙ ውጣ ውረድ ይቀረናል። ለንጽጽርም ብዙ ምቾት የሚሰጥ አይደለም። ብዙ ጅምርና ስራዎች እንደሚቀሩን ነው እኔ የሚሰማኝ።
የክለቦች ፈቃድ አሰጣጥ መመሪያ የእሳቸው ጥናት አንዱ አካል እንደነበር ያስታወሱት ዶክተር ጋሻው ከዚሁ ጋር በተያያዘ በፕሪሚየር ሊጉ ያለው ጅማሮ ጥሩ መሆኑን በመግለጽ በእግር ኳሱ የሚፈለገውን እድገትና ለውጥ ለማምጣት ግን ሙሉ ትግበራን ይፈልጋል ብለዋል።
መመሪያው ቢተገበር ኖሮ የዛሬ 10 ዓመት ዛሬ የሚኖር የብሔራዊ ቡድን የተሻለ ተጫዋቾችን ማፍራት ባስቻለ ነበር። ምክንያቱም ካየህ ብዙዎቹ ክለቦቻችን የዕለት ተዕለት ጉርሳችን ላይ፣ ተጫዋቾች ደሞዝ ላይ፣ የእቃ ግዢ ላይ ነው እንጂ ተተኪ ትውልድን በማፍራት፣ የመለማመጃ ሜዳዎችን በመገንባት፣ ስቴዲየሞችን በመገንባት ዙሪያ የስቴዲየሙ ግንባታ ቢቆይም ቅሉ የመለማመጃ ስራ ሜዳ፣ የታዳጊ ተተኪ ታዳጊዎችን በማፍራት ዙሪያ ምንም አልተሰራም እና ምንም እየተሰራ አይደለም ማለት ትችላለህ። እና እሱ በእውነት ከሆነ ያሰጋል፣ ያስፈራልም እና ጅማሮ ግን የክለብ ፈቃድ አሰጣጥ ጥሩ ጅምር ነው ብዬ ነው ማስብ።
ከአሚኮ የስፖርት ባለታሪኮቹ ፕሮግራም ጋር ቆይታ ያደረጉት ዶክተር ጋሻው በሀገራችን እግር ኳስ ተጨባጭ ለውጥ ለማምጣት ክለቦች ከመንግስት በጀት ተላቀው በሂደት ራሳቸውን ወደ መቻል መሸጋገር እንዳለባቸውም ተናግረዋል።
ስፖርቱ ራሱን ችሎ ማፍራት የሚችልበት ቁመናም አቋምም እምቅ ኃይልም አለው። እምቅ ኃይሉን ግን እየተጠቀምንበት አይደለም እና እኔ ማስተላለፍ የምፈልገው ጨከን እያለ በሙሉ መያዝ አይደለም፣ መዝጋት አይደለም፣ ግን ማሸጋገር ነው። ለዚህም ያለኝ ደግሞ ምልከታ ምንድን ነው? የባለቤትነት ይዞታውን መቀየር ነው። አቅርበናል ሰነዱን። የባለቤትነት ይዞታም መንግስት፣ ባለሀብቶች እና ደጋፊዎች፣ መንግስት የባለቤትነት ድርሻውን እያሳሳ የሚሰጠውን በጀት ቀስ እያለ እየቀነሰ ክለቡ ራሱን በራሱ ማስተዳደር የሚችልበትን ቁመና እስኪዘረጋ ድረስ ጠብቆ መውጣትም ካለበት ወጥቶ ክለብ በደጋፊዎችና በባለሀብቶች መመስረት አለበት ባይ ነኝ።